በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ሳምንቱስ በመልካም አለፈ? አሜን። ይህችን ጊዜ ለሰጠን አምላካችን ቅዱስና ሕያው እግዚአብሔር ክብርና ምስጋና ለስሙ ይሁን። ባለፈው በመንፈሳዊ ታሪካችን በክፍል 20 እንደምታስታውሱት ያዕቆብ ከላባ እንደኮበለለ፣ የእግዚአብሔር መላእክት በመንገድ ላይ እንደተገናኙት፣ ያዕቆብ ወደ ኤሳው የእጅ መንሻ ስጦታ እንደላከለት፣ መልእክተኞቹም ወንድምህ ኤሳው ሊቀበልህ ይመጣል፣ 400 ሰዎችም ከእርሱ ጋር አብረውት እየመጡ ነው ባሉት ጊዜ ያዕቆብ በጣም እንደተጨነቀ፣ ወደ እግዚአብሔርም እንደጸለየ፣ ቤተሰቦቹንና ከብቶቹን ሁሉ ወንዙን አሻግሮ እርሱ ግን ብቻውን እንደቀረ፣ ሌሊቱን ሁሉ ግን አንድ ሰው ሲታገለው እንዳደረ፣ ታጋዩም ያዕቆብን የጭኑን ሽሉዳ በነካው ጊዜ እንደደነዘዘው፣ ልቀቀኝ ሊነጋጋ ሰማዩ ቀላልቷል ልሂድበት ባለው ጊዜ ያዕቆብ ግን ሳትባርከኝ አልለቅህም እንዳለው፣ እርሱም እንደባረከውና ስምህ ከእንግዲህ ወዲህ ያዕቆብ ሳይሆን እስራኤል ይባላል፣ ከሰውና ከእግዚአብሔር ጋር ታግለህ አሸንፈሃልና እንዳለው፣ ያዕቆብም እግዚአብሔር መሆኑን አውቆ እግዚአብሔርን ፊት ለፊት አየሁ ሰውነቴም ድና ቀረች ሲል የዚያም ቦታ ስም ጵኒኤል ብሎ እንደጠራው፣ ከዚህም ታሪክ እምነትን ሳይታክቱ የእግዚአብሔርን በረከት ለማግኘት በጽናት ሆኖ መፈለግን ወይንም መታገል እንዳለብን ተምረን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቀልን ያሸነፈች ፍቅር። ኦሪት ዘፍጥረት ምዕራፍ 33። ያዕቆብም ለኤሳው ስጦታዎችን ሁሉ አስቀድሞ ከላከ በኋላ እርሱ ደግሞ ሄደ። ብዙ ከተጓዘም በኋላ ያዕቆብም ዓይኑን አነሣ፣ እነሆ ኤሳው በ400 ሰዎች ታጅቦ ሲመጣ ከሩቅ አየው። ልጆቹንም ከፍሎ ወደ ልያና ወደ ራሔል ወደ ሁለቱም ባሪያዎች አደረጋቸው። ባሪያዎችንና ልጆቻቸውንም ከፊት አደረገ። ልያና ልጆቿንም በኋለኛው ስፍራ፣ ራሔልና ዮሴፍንም ደግሞ ከሁሉ በኋላ አደረጋቸው። እርሱም ከፊታቸው አለፈ። ወደ ወንድሙም እስኪደርስ ድረስ ወደ ምድር 7 ጊዜ ሰገደ። የአክብሮት ስግደት፣ የክብር ሰላምታ። በዚህ ጊዜ ታዲያ ኤሳው ለብዙ ዓመታት የናፈቀ ወንድሙን ሊገናኘው ሮጠ። አንገቱንም አቅፎ ሳመው፣ ተላቀሱም። አቤት የእናት ልጅ ያው መንትያዎች እንዴት ተነፋፍቀው ይሆን? ልጆች የፍቅርን ኃይል አስተዋላችሁ? ጠቢቡ ሰለሞን ከመዝሙራቱ ሁሉ በሚበልጠው መዝሙሩ በመኃልየ መኃልየ ዘሰለሞን ምዕራፍ 8 ቁጥር 7 ላይ እንዲህ ይላል፣ ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም፣ ፈሳሾችም አያሰጥሟትም ይላል። በውስጣችን የሚንቀለቀለው እውነተኛ የፍቅር እሳት በውሃና በፈሳሾች የተመሰሉ ቂምና በቀል፣ ሌሎች ችግሮችም ሊያጠፏት ሊያዳፍኗት አይችሉም እውነተኛ ፍቅርን። ኤሳው ብኩርናውንና በረከቱን ሁሉ ወንድሙ ያዕቆብ አታሎ ወስዶበት ነበር። ባለፉትም 20 ዓመታት በውስጡ የቋጠረው ቂምና በቀል ነበረ። ይህንንም እርሱ ራሱ ተናግሮት ነበር። ነገር ግን በውስጡ የነበረችው ወንድማዊ ፍቅር ከአጥፊው ውሃ ወይም በቀል በለጠችና ችግሮች ሊያጠፏት አልቻሉ። ምንም እንኳን ፍቅር ሁሌም አሸናፊ ብትሆንም ቂምና በቀልን በውስጣችን ለረጅም ጊዜ ማስቀመጥ ግን እጅግ አደገኛ ልምምድ ነው። ቂም በከረመ ቁጥር የቅሬታው መጠን በየጊዜው እየጨመረ የሚሄድና በመጀመሪያ ራሱ ቂመኛውን የሚጎዳ ውስጡንም የሚበላ ነቀርሳ ይሆንበታል። በመቀጠልም የከረመ ቂምና በቀልን ለመተው ለመርሳትም በእጅጉ አስቸጋሪና በእኛና በእግዚአብሔር መካከል እንደ ደንቃራ ግድግዳ ሆኖ ጸሎታችን እንዳይሰማ በረከትና ይቅርታንም እንዳናገኝ የሚያደርግ የመንፈሳዊ ሕይወት አምካኝ የሰይጣን አደገኛ የጦር መሳሪያው ነው። ቂም እንደ ተላላፊ በሽታ ከአንዱ ወደ ሌላው ሊዛመት የሚችል አደገኛ ለትውልድ የሚተላለፍ በሽታ ነው፣ በጊዜው ካልታከመ። ቅዱስ ጳውሎስ ለዚህ ነው በኤፌሶን መልእክቱ ምዕራፍ 4 ቁጥር 26 ላይ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ያለን። ከወንድማችን ጋር ቅሬታ ኖሮብን ሳንፈታው ነገርን በልባችን ማሳደር ማለት ዲያብሎስን ጠርቶ እንደ መጋበዝ ይቆጠራል። ና በልቤ ግባ፣ እንዴትም ለወንድሜ እንደምመልስለት አስተምረኝ እንደማለት ነው። ቂምን ይዞ ማሳደር። በዚህ ጊዜ ታዲያ አጅሬ ተጠርቶ እንዴት ይቀራል? እንዲያውም እንደ ድንኳን ሰባሪ በየልቡ እያንኳኳ ካልተጋበዝኩ የሚለው ይህን የመሰለ ጥሪ አግኝቶ ነው። ከተፍ ነው። ካጋበተው ልምዱ የተንኮል፣ የክፋት፣ የበቀል የመሳሰሉ መዝገቦችን እያገላበጠ ይሄ አይሻልም ነው ወይስ ይሄ ይሁንልህ እያለ አማራጮችን ያቀርብልናል። ነገር ግን አያስገድደንም። በነፃ ፈቃዳችን እንድንመርጥ ግን አማራጮችን ያሳየናል። ለምን እንደሆነ ታውቃላችሁ? በምርጫችን ላይ ፍርድ ስላለበት ነው። በኋላ ግን ፍርዱ ሲመጣ እኔ ምን አውቃለሁ፣ አማራጮችን አሳየሁት፣ እርሱ ራሱ መረጠ ይለናል። እኛም በዚህ ጊዜ በእርሱ ማሳበብ አንችልም። ለዚህም የአዳምና የሔዋንን ታሪክ ማስታወሱ ብቻ በቂ ነው። አጅሬ ይቀጥልና እንዴት ለወንድማችን በክፉ እንደምንመልስለት በዚች መንገድ እንዲህ አድርጋችሁ ብትመልሱለት ልቡን ቅርጥም አድርጋችሁ ትሰብሩታላችሁ፣ ደካማ ጎኑ ደግሞ ይሄ ነው ይለናል። እንዲህ አይነት ምስጢር ደግሞ እንዳወራ ትዝ አይልህም? ለብቻው ሳይሆን በሰው ፊት ተናገርና አዋርደው እያለ ሊጠገን የማይቻል የመስበሪያ ስልቶችን በደንብ ያስተምረናል። የቀጠርነው የልብ ወዳጅና የቅርብ አማካሪያችን። የስድብ ዝርዝር ሜኑም ይቀርባል። ሌሊቱን ሁሉ እንቅልፍ አሳጥቶ እንዴት እንዲሆነ ትተኛለህ? በእውነቱ ይሄማ ክብረ ነክ ነው። አጸፋውን እጥፍ ድርብ አድርገህ ካልመለስክለትማ ምኑን እከሌ ሆንከው? አንተ እኮ ወንድሜ አይንኩህ እንጂ ከነኩ የማትቻል ወንድ ጀግና ነህ። ዘለህ ግን ሰውን እንደማትነካ እኔም ቢሆን አውቃለሁ የኔ ጀግና እያለ ጸጉር እየሰነጠቀ የተረሳ ታሪክንም እየመዘዘ ከአሁን ቀደም እንዲህ ያደረገህን የረሳህለት መስሎታል። አንተ ግን እንዳትረሳ፣ አይዞህ፣ እኔ ወዳጅህም ብሆን ከጎንህ ሆኜ በየጊዜው የተበደልከውን አስታውሳለሁ። ሆሆ የሚገርም እኮ ነው። ጭራሽ ያንን ስለ ተውክለት ዛሬም ደገመህ አደል? በእጅጉ ያሳዝናል በማለት ለእኛ ክብር ዝናና ጥቅም ተቆርቋሪ መስሎ ሲያማክረን እኛም የእኛ ሐሳብ መስሎን ተቀብለነው ስናወጣና ስናወርድ ስናነሳና ስንጥል እናድራለን። በዚህ ጊዜ ታዲያ በቶሎ ወደ ልባችን ተመልሰን ይቅር ለማለት ካልሞከርን ስንማከርበት ያደርነውን መድኃኒት የሌለውን መርዝ እንረጫለን። ንግግራችን ተናዳፊ ይሆናል፣ እንደ እፉኝት። መርዙም በወንድማችን የሠራ አካል ይሰራጭና ለመዳን የቸገረ ሕመምና ስብራትን ሊያስከትል ይችላል። ታዲያ የአጅሬ የክፋቱ ክፋት ደግሞ በእኛ ዘንድ የተቀመመው መርዝ ውጤታማ እንዲሆን በዚያኛው ወንድማችን በኩል ሄዶ መርዙን ለመቀበል ዝግጁ ያደርገዋል። እንዲህም ይለዋል፣ ይሄማ የማይታለፍ ቀይ መስመርህ ነው፣ በፍጹም ይቅር እንዳትለው። የዛሬን ካለፍከው ነገም ይደግመዋል። አንተ ግን እንዳይለመደው አድርገህ በእጥፍ መልስለት በማለት ሁለቱንም ዝግጁ ያደርጋቸዋል ለመስጠትና ለመቀበል። እነዚህ ሁለት ባላንጣ የሆኑ ወንድማማቾች ታዲያ እንደ ጭድ ክምር ይመሰላሉ። አንዲት ነገር ተነጋገሩ ማለት የጭድ ክምሩ ላይ ክብሪት መለኮስ ማለት ነው። ወዳልታሰበ ከቁጥጥር ውጪ ወደሆነ መቋሰል፣ ለብዙ ጥፋትና ኪሳራ፣ ደም መፋሰስም ሊዳርጋቸው ይችላል። በሀገራችን የምናያቸው ችግሮች ከዚህ ክፉ አማካሪና ምክር የተነሳ መሆኑን ስንቶቻችን ተረድተነው ይሆን? የብዙዎች ደም በከንቱ በየሜዳው የሚፈሰው፣ ስንቱ ወጥቶ የሚቀረው አይ አለማስተዋል።
ልጆች፣ ይቅርታን በተመለከተ ልብን የሚመረምረው ጌታችን ምን ይለን ይሆን? በማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ብሏል። ይህ ሕያው ቃል የሚያስረዳው ሌሎቹን ይቅር ማለት እኛ ከእግዚአብሔር ይቅርታን እናገኛለን ወይስ አናገኝም ከሚለው ነጥብ ጋር በቀጥታ የሚያያዝ ነው። በግልጽ አነጋገር ጌታችን መድኃኒታችን ወንድምህን ይቅር አልከው፣ እሺ እኔም ይቅር ብዬሃለሁ። ወንድምህን ይቅር አትልም፣ እኔም ይቅር አልልህም። እኔን ለመቃወም የሠራሃትን በደልና ኃጢአት አንድ በአንድ ትከፍላታለህ። በምሕረቴ በጸጋዬና በይቅርታዬ ሳይሆን በሕግ ትዳኛለህ በሚል አስፈሪ የፍርድ ቃል ይናገረናል። የሚያሳዝነው ሕግ ደግሞ ይህን ያደረገ ይህ ይደረግበታል የሚል ግልጽና አጭር ነው። ስለዚህ ወንድሙን ይቅር የማይል ቀጥተኛ በሆነው ሕግ የሚዳኝ ይሆናል ማለት ነው። ከዚህ ፍርድ ደግሞ ማናችንም ልናመልጥ አንችልም፣ በእግዚአብሔር ቸርነትና ምሕረት ካልተዳኘን በቀር። ስለዚህ ልጆች፣ አንዲት ጉዳት ከወንድማችን ሲደርስብን ወይንም የደረሰብን ሲመስለን ክርስቶስን አስበን ወንድሜ በድሎኛል፣ ግን ይቅር ብየዋለሁ፣ ያደረሰብኝንም በደል ደግሞ በግልጽ ምቹ ጊዜና ቦታ ሳገኝ አወራዋለሁ ብንል አጅሬ በዐይነቱ አደራጅቶ ሊመክረን ይዞ የመጣውን የክፋትን መዝገብ ሳያስረክበን በፊት በዚህ ያረጀና ያፈጀ መዝገብ ላይ እሳት እንደመለኮስ ማለት ነው ይቅር ማለት። አጅሬ በዚህ ጊዜ በይቅርታ ክብሪት በተጫረ እሳት እንዳይቃጠል መዝገቡን ሁሉ ጥሎ ይፈረጥጣል። የወንድማችን የበደል መዝገብም በይቅርታ ክብሪት ተለኩሶ ተቃጥሎ አመድ ሆኖ ይቀራል። እኛም ብዙ ሳንቸገር ይቅር እንላለን ወንድማችንን፣ ከእግዚአብሔርም ይቅርታና በረከትን እናገኛለን ማለት ነው። ስለዚህ በወንድማችን ላይ የተከፋንበትን ነገር ቂም አንያዝ፣ አናሳድር፣ አናውል። እርስ በእርሳችንም በይቅርታ ልንተላለፍ ይገባናል ማለት ነው። ኤሳውና ያዕቆብም ታዲያ አንገት ለአንገት ተቃቅፈው ሲላቀሱ ከቆዩ በኋላ ኤሳው ዓይኑን አነሳ፣ ሴቶችንና ልጆችን አየ፣ እንዲህም አለ፣ እነዚህ ምኖች ናቸው? አለው። ያዕቆብም እግዚአብሔር ለእኔ ለባሪያህ የሰጠኝ ልጆቼ ናቸው አለው። ሴቶች ባሪያዎችም ከልጆቻቸው ጋር ቀርበው በኤሳው ፊት ሰገዱ። የአክብሮት ሰላምታም ለኤሳው ሰጡ። ደግሞም ልያና ልጆቿ ቀርበው ሰገዱ። ከዚያም በኋላ ዮሴፍና ራሔል ቀርበው ሰገዱ። ኤሳውም ያዕቆብ በፊቱ የላካቸው እጅ መንሻ የስጦታ መንጎችን አይቷልና ቀደም ያገኘሁት ይህ ሁሉ ሰራዊት ምንህ ነው? አለው። ያዕቆብም በጌታዬ ፊት ሞገስን አገኝ ዘንድ ነው አለ። ኤሳውም ለእኔ ብዙ አለኝ፣ ወንድሜ ሆይ የአንተ ለአንተ ይሁን አለው። ያዕቆብም መልሶ እንዲህ አለ፣ እንደዚህ አይደለም፣ ነገር ግን በፊትህ ሞገስን አግኝቼ እንደሆንኩ እጅ መንሻዬን እባክህ ተቀበለኝ። የእግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነትም ተቀብለኸኛልና ይህቺንም ያመጣሁልህን በረከቴን ተቀበል፣ እግዚአብሔር በቸርነት ሰጥቶኛልና ለእኔም ብዙ አለኝና አለው። እስኪቀበለውም ድረስ ዘበዘበው። ኤሳውም የያዕቆብን ስጦታ ተቀበለው። ልጆች፣ እግዚአብሔርን ስናስቀድም እንደ ተራራ ገዝፎ የታየን ችግር ሁሉ ተነቅሎ እንደሚጠፋ ከዚህ ታሪክ እንማራለን። ለሚያምን ሁሉ ይቻላል እንደተባለ እኛ በእግዚአብሔር ከታመንን የማይቻለው ሁሉ ይቻላል። እኛ የማንረዳው ነገር ችግሮችን ሁሉ በእኛ አቅም ስለምንለካቸው ችግሮቹ ገዝፎ ይታዩናል። በእግዚአብሔር ፊት ግን ምንም ነው። ያዕቆብ የወንድሙ ማቄም በእጅጉ አስፈርቶት ነበር። እግዚአብሔር ግን በፍቅሩ ኃይል የኤሳውን ልብ ለውጦ እንኳን ለ20 ዓመታት ያቄመ ሊሆን ቀርቶ ጭራሽ ወንድሙን በናፍቆት ለ20 ዓመታት ሲጠብቅ የነበረ አድርጎ ለወጠው።
ድንቅ ነው የእግዚአብሔር ሥራ። ለዚህ ነው ለእግዚአብሔር ሁሉ ይቻለዋል የተባለው። ከዚህም በኋላ ኤሳው ያዕቆብን ተነሳና እንሂድ፣ እኔም በፊትህ እሄዳለሁ አለ። ያዕቆብም ጌታዬ ሆይ ልጆቹ ደካሞች እንደሆኑ ታውቃለህ፣ በጎችና ላሞችም ግልገሎቻቸውን ያጠባሉ፣ ሰዎችም አንድ ቀን በችኮላ የነዷቸው እንደሆነ ከብቶቹ ሁሉ ይሞታሉ። ጌታዬ ከባሪያ ፊት ቀድሞ ይለፍ፣ እኔም ወደ ሴይር ከጌታዬ ዘንድ እስክደርስ ድረስ በፊቴ ባሉት በእንስሳቱ እርምጃና በሕፃናቱ እርምጃ መጠን በዝግታ እከተላለሁ አለው። ኤሳውም እንግዲያውስ ከእኔ ጋር ካሉት ሰዎች ከፍዬ ልተውልህን? አለው። እርሱም ይህ ለምንድን ነው? በጌታዬ ዘንድ ሞገስ ማግኘቴ ይበቃኛል አለ። ኤሳውም በዚያ ቀን ወደ ሴይር መንገድ ተመለሰ። ያዕቆብ ግን ወደ ሱኮት ሄደ። በዚያም ለእርሱ ቤትን ሠራ፣ ለከብቶቹም ዳሶችን አደረገ። ስለዚህ የዚያም ቦታ ስም ሱኮት ብሎ ጠራው። ያዕቆብም ከሁለቱ ወንዞች መካከል በተመለሰ ጊዜ በከነዓን ምድር ወዳለች ወደ ሴኬም ከተማ በደህንነት መጣ። በከተማይቱም ፊት ሰፈረ። ድንኳኑን ተክሎበት የነበረውንም የእርሻ ክፍል ከሴኬም አባት ከኤሞር ልጆች በ100 በጎች ገዛው። በዚያም መሠዊያውን አቆመ። ያንንም ኤል ኤሎሄ እስራኤል ብሎ ጠራው። በዚያችም ምድር መኖር ጀመረ። ልጆች ግሩም ታሪክ ነው አደል? እውነት ነው። ያዕቆብ እንደፈራው ሳይሆን እግዚአብሔር በኤሳው ፊት ሞገስን ሰጥቶት ከወንድሙ ጋር ታረቀ። ፍቅርና ይቅርታ ብዙ ችግሮችን መፍታት እንደሚያስችሉ አያችሁ አደል ልጆች? የሚደንቅ ታሪክ ነው። አሁን ደግሞ ከታሪኩ ውስጥ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹም ላይ ተወያዩባቸው። ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያ ጥያቄ፣ ያዕቆብ ኤሳውን እንዲህ እንዲፈራው ያደረገው ምንድን ነው? ቂምና በቀል ምንድን ነው? እግዚአብሔርስ ቂም በቀልን እንዴት የሚመለከተው ይመስላችኋል? ያዕቆብና ኤሳው በአካል ሲገናኙ ምን አደረጉ? ኤሳው ያዕቆብን እንዴት ሊረዳው ወይም እንዴት ሊያግዘው ሞከረ? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት በታሪኩ ውስጥ እንደተመለከትነው የሚያስፈሩ ከባድ የሚመስሉንን ችግሮቻችን ሁሉ በእግዚአብሔር ፊት በጸሎት ማስቀመጥ ትልቅ ብልሃት እጅግም ማስተዋል ነው። በእግዚአብሔር ፊት እንዳልነበረ ያደርገዋል ችግሮቻችንን ሁሉ። ሌላው ሁል ጊዜም ቢሆን ይቅር ማለት፣ እርስ በእርሳችን በመዋደድ ችግሮቻችንን ሁሉ በፍቅርና በይቅርታ ማስወገድ እንደምንችል ከዚህ ታሪክ ተምረናል ማለት ነው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ቀጣዩን እንደ እግዚአብሔር መልካም ፈቃድ ሳምንት የምናቀርብላችሁ ይሆናል። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው ጸሎታቸው አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።